በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል ትናንትና በእግዚአብሔር ቸርነት የጾም አይነቶችን ስንት አይነት ጾም እንዳሉ ትርጓሜያቸውስ የሚለውን አይተናል። በዛሬው ደግሞ በክፍል 2 ጾመ ነቢያት የሚለውን እናያለን ማለት ነው። ውድ ሀብታም ቲዩብ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ በትህትና እንድትከታተሉኝ በአክብሮት ጋብዛለሁ። አስተያየት፣ ሀሳብ ካላችሁ በ comment አስቀምጡልኝ። ጾመ ነቢያት። ጾመ ነቢያት የተባለበት ምክንያት ነቢያት የተናገሩት ትንቢት ስለተፈጸመበት እንዲሁም በዘመናቱ የተነሱ ነቢያት እግዚአብሔር ወደፊት ሊያደርግ ያሰበውን በእምነት ዓይን እያዩ ምስጢር ተገልጦላቸው የራቀው ቀርቦ የረቀቀው ገዝፎ እየተመለከቱ ያዩትም መልካም ነገር እንዲደርስላቸው ስለ ጾሙ ስለ ጸለዩ ነው። ነቢያት ስለ ኢየሱስ ክርስቶስ መወለድ፣ ወደ ግብፅ ስለ መሰደዱ፣ በባሕረ ዮርዳኖስ ስለ መጠመቁ፣ በትምህርተ ወንጌል ጨለማውን ዓለም ስለ ማብራቱ፣ ለሰው ልጆች ደህንነት ጽዋዓት መከራ ስለ መቀበሉና ስለ መስቀሉ፣ ስለ ትንሣኤው፣ ስለ ዕርገቱና ስለ ዳግም ምጽአቱ ትንቢት ተናግረው አላቆሙም። ለአዳም የተሰጠው ተስፋ ተገልጦላቸው ለተናገሩት ትንቢት ፍጻሜ እንዲደርሳቸው ፈጣሪያቸውን ተማጸኑትም እንጂ። በዘመናቸው አንስኡ ኃይልከ ፈኑ እደከ ኃይልከ አንሳ እጅህንም ላክ እያሉ ጮኹ። በጾምና በጸሎት ተወስነውም ሰው የሚሆንበትን ጊዜ በቀናትና በሳምንታት በወራትና በዓመታት ቆጠሩ። ለምሳሌ ነቢዩ ኤርሚያስ ስለ ስጋዊ ትንቢት በተናገረው በ446 ዓመት ጌታችን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗል። የነቢያት ጾም ነቢያት ተስፋ በዘመናቸው ተፈጽሞ በዓይነ ስጋ ለማየት ባይችሉም እግዚአብሔር የማያደርገውን አይናገር የተናገረውን አያስቀር ብለው አምነው ከወዲሁ ተደሰቱ። ለዘመነ ስጋዊ ቅርብ የነበሩትን እና ኢሳይያስን ጾም እንዴት መጾም እንዳለብን ተናግረዋልም። ኢሳይያስ ምዕራፍ 58 ከቁጥር 1። በመሆኑም በጌታ ልደት ትንቢት ነቢያት ስለተፈጸመበት ይህም ጾም የነቢያት ጾም ይባላል። ጾመ ስብከት የወልደ እግዚአብሔርን ሰው የመሆን ያስተማሩበት፣ የሰው ልጆች ተስፋ የተመሰከረበት፣ የምስራቹ የተነገረበት ስለመሆኑም ጾመ ስብከት ይባላል። ዘመነ ስብከት ከታኅሳስ 7 ቀን እስከ ታኅሳስ 13 ቀን ድረስ ያሉት ዕለታት ናቸው። ምንጊዜም ወደ ታኅሳስ 6 አይወርድም፣ ወደ 14ም አይወጣም። ስብከት ማለት አዋጅ፣ ትምህርት ማለት ነው። ይህም ከልደት አብርሃም እስከ ልደተ ዳዊት ያለው ትውልድ የሚታሰብበት፣ ሙሴ በኦሪት፣ ነቢያት በትንቢት፣ ዳዊት በመዝሙሩ በብዙ ምሳሌ ይወርዳል ይወለዳል ሲሉ የተናገሩት የሚታሰብበት ወቅት ነው። መዝሙረ ዳዊት መዝሙር 143 ከቁጥር 7፣ ትንቢተ ኢሳይያስ ምዕራፍ 64 ከቁጥር 1። የሚዘመረው መዝሙር ወልደ መድኃኒነ ንሰብክ ዘእምቅድመ ዓለም ሁሉ፣ ከዓለም በፊት የነበረውንና መድኃኒት የሆነውን ወልድን እንሰብካለን የሚል ነው። ቅዱስ ያሬድ። ነቢያት ይወርዳል ይወለዳል ብለው ትንቢት የተናገሩለትንና ሱባኤ የቆጠሩለትን ሐዋርያት ያላቸውን ትተው የተከተሉት ፍቃዱንም ፈጸሙ።
ስለዚህ ምዕመናን ክፉ ሐሳባቸውን አርቀው ርኩሰትን አስወግደው ፍጹም ለእግዚአብሔር እንዲገዙ ትምህርት ይሰጣል፣ ስብከት ይሰበካል። የሚነበበው ምንባብ ይሁኑ የሚመለከት ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 44 እስከ 49፣ ዕብራውያን ምዕራፍ 1 ከቁጥር 1 እስከ 2። ሁለተኛ፣ ብርሃን። ብርሃን ከስብከት ቀጥሎ ያለችው ሰንበት ስትሆን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት አስተምህሮ ከልደተ ዳዊት እስከ ፍልሰተ ባቢሎን ያለው የ14 ትውልድ ይታሰብበታል። ክቡር ዳዊት አቤቱ ብርሃንህንና እውነትህን ላክ፣ እነርሱ ይምሩኝ፣ ወደ ቅድስናህ ተራራና ወደ ማደሪያ ይውሰዱኝ፣ መዝሙረ ዳዊት መዝሙር 42 ከቁጥር 3 እያለ ብርሃን ኢየሱስ ክርስቶስ ከእርሱ ወገን እንዲወለድ ትንቢት ስለተነገረ ይህ የሚታሰብበት ነው። ነቢዩ ዓለም በጨለማ ስለሆነች ብርሃንህን ላክ፣ ሐሰትና የሐሰት አባት ነግሶባታልና እውነትህን ላክ አለ። ወልድን ላክልን ማለቱ ነው። ይህንም ቅዱስ ዮሐንስ ብርሃን ዘእመጽአ ውስተ ዓለም፣ ብርሃን ወደ ዓለም መጣ ብሎ ሲመሰክር ጌታም ራሱ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናግሯቸዋል። የዮሐንስ ወንጌል ምዕራፍ 8 ከቁጥር 12። እንዲሁም ብርሃንን እውነት ማለቱ ኢየሱስ ክርስቶስ ነው። ላክልን ሲል ደግሞ መንፈስ ቅዱስን ስደድልን ማለቱ ነው። ከጨለማ ወደ ብርሃን አወጣን፣ ስጋና ደምህን ከጨለማ ወደ ብርሃን አውጣን፣ ስጋና ደምህን ስጠን ሲልም ነው። በዚህ ወቅት የሚዘመሩት መዝሙራት ብርሃን ዘመጽአ ውስተ ዓለም እምቅድመ ነገረ በኦሪት ከመ ይመጽአ ወልደ በስብሐት ወይዜንዎ ለጽዮን በቃለ ትፍስሐት። ብርሃን ወደ ዓለም መጣ፣ የምስጋና ቃል ለጽዮን የሚነግራት ወልድ በክብር በጌትነቱ እንደሚመጣ አስቀድሞ በኦሪት ተነገረ፣ አስታወቀ። በኦሪት ነገር አስታወቀ የሚሉ ናቸው። ንስሐ ከመግባት ቸል እንዳይሉ ይነገራቸዋል። ነቢያት የጥል ግድግዳን ሰብሮ መለያየትን አጥፍቶ ከጨለማ ወደ ብርሃን የሚያወጣቸውን ሽተው ውረድ ተወለድ አድነንም እያሉ ጮኹ። እውነተኛ ብርሃን ጌታችን ጊዜው ሲደርስ ወደ ዓለም ወጣ። በመምጣቱም በጨለማ ያለው ብርሃን እንዲገለጥ ለሰው ልጆች እግዚአብሔርን የሚያውቁበት ዕውቀት ተሰጠች። ሶስተኛ፣ ኖላዊ። ኖላዊ ተብሎ የሚጠራው ከብርሃን ቀጥሎ ያለው ሳምንት ነው። የቃሉ ፍች እረኛ ማለት ነው። እረኞች ለበጎቻቸው የሚያስፈልጋቸውን ሳር፣ ውሃ ሳያጎድሉ እንዲጠብቁ እግዚአብሔርም ሕዝቡን በነፍስ በሥጋ የሚጠብቅ ቸር እረኛ ነው። ይህንን ሊቃውንት ቤተ ክርስቲያን ሲያብራሩ ከፍልሰተ ባቢሎን እስከ ልደተ ክርስቶስ ድረስ ያለው 14 ትውልድ ነው ይላሉ። በዚህ ዘመን እስራኤላውያን ከሀገራቸው ተሰደው በባቢሎን 70 ዘመን ከኖሩ በኋላ ዘሩባቤልን አንግሶላቸው ይዟቸው እንዲመለስ ተደርጓል። ከዚያ በፊት እስራኤል ጠባቂ እንደሌለው መንጋ ተበትነው ሲኖሩ ነቢያት ከኪሩቤል ላይ የሚገለጥ እረኛቸው እንዲገለጥ የእስራኤል ጠባቂያቸው ሆይ አድምጥ እያሉ የጠበቁት መታሰቢያ ነው፣ የጠየቁት መታሰቢያ ነው። መዝሙረ ዳዊት መዝሙር 79 ከቁጥር 1 እስከ 3። መዝሙሩ ኖላዊ ዘመጽአ ውስተ ዓለም ወልዱ ወቃለ እግዚአብሔር ዘወረደ እምላዕሉ፣ የእግዚአብሔር ልጅና ቃሉ የሆነ ክርስቶስ ከላይ የወረደ ወደ ዓለም የመጣ እረኛ የሚል ሲሆን የሚነበበው ደግሞ አንቀጽ አበግአ የተባለው የዮሐንስ ወንጌል ክፍል ነው። የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 እስከ 12።
እረኛ የሌለው በግ ተኩላ ነጣቂ እንዲበረታበት በበደሉ ከትጉህ እረኛው የተለየው የሰው ልጅም በበደሉ ከትጉህ እረኛው የተለየው የሰው ልጅም በሲኦል አጋንንት በርትቶበት ሲጠበቅ ኖሯል። እንዲሁም ከመንጋውና ከእረኛው የተለየ በግ እንዲቅበዘበዝ አምላኩን አውቆ አምልኮቱን ከመግለጽ የወጣው ሕዝብ በየተራራው መስገጃዎችን እየሰራ የሚታደገውን አምላክ መፈለግ ሲንከራተት ኑሯል። ቅዱስ ጴጥሮስ እንደ በጎች ትቅበዘበዙ ነበር እንዳለ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 25። ነቢያት በዓለም ተበትነው የሚቅበዘበዙትን ሕዝቡን በቤቱ ሰብስቦ የሚጠብቃቸው እውነተኛ ቸር እረኛ እንዲወለድ ስለተናገሩ ያን ለማስታወስ ሳምንቱ ኖላዊ ተብሏል። ነቢያት ይወርዳል ይወለዳል ብለው የተናገሩት ቃል ይፈጸም ዘንድ የሰው ልጆችም ደህንነት ማረጋገጫ እውን ይሆን ዘንድ እንደ ጾሙ እንደ ጸለዩ በልደቱም እንስሳቱ፣ ሰዎች እንዲሁም መላእክት በአንድነት በደስታ እንደዘመሩ የእኛም ደስታ የተረጋገጠበት ነው። በመሆኑም በፍቅር በጾም በጸሎት ዛሬም እናስበዋለን። ነቢያት በረከት እንዳገኙ እኛም ከእግዚአብሔር በረከት እናገኛለን። ለዚህም አምላካችን ይርዳን፣ አሜን። ጾሙን ጾመን ስርኤት ጾመ ድህነት ያደርግልን፣ አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን። በሌላ የጽሑፍ ፕሮግራም እስከምንገናኝ መልካም ሁኑልኝ። አሜን፣ አሜን፣ አሜን።